ኢትዮጵያውያን ሁሌም በአይበገሬነት የሚታወቅ ጀግናና ኩሩ ሕዝብ ነው ከሚያሰኘው የታሪክ ትውስታዎች ውስጥ አንዱ ይህ ኩሩ ሕዝብ ታዲያ ሊቀራመተው ዘመናዊ ጦር አንግቦ የኢትዮጵያን ሉዓላዊነት ለተዳፈረው የፋሽስት ኢጣሊያን ጦር ዘር፣ ቀለም፣ ሃይማኖት ሳይል ወደ ጦር ግንባር በመትመም የጦርነት ስልጠናን ያልወሰደው የኢትዮጵያ ሕዝብ ጦርነቱን አሸንፎ ለአፍሪካውያን የነጻነት ምሳሌ መሆኑን ነው ያነጋገርናቸው የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የተፈጥሮና ማህበራዊ ሳይንስ ኮሌጅ ዲንና የፍልስፍና መምህሩ ዶክተር ሹምዬ ጌጡ የሚናገሩት።
የአፍሪካ ድል ነው የሚያስብልበት ምክንያት ምንድን ነው? እንግዲህ በጊዜው እንዳጠቃላይ ነጮች አፍሪካውያንን ቅኝ እየገዙበት ተቀራምተው፣ ለምሳሌ በበርሊን ኮንፈረንስ ከተሰበሰቡ በኋላ አንተ ይሄን ትወስዳለህ፣ አንተ ይሄን ትገዛለህ ብለው ከተቀራመቱ በኋላ አጠቃላይ አፍሪካን በእንትናቸው በቁጥጥር ስር አድርገው ለመግዛት ነበር ያቀዱት። ግን ይሄ ሳይሳካ የቀረበት ኢትዮጵያ ላይ በተቃጣው የጦርነት፣ ጣሊያን ባደረገው ጦርነት በመመከቱ ምክንያት ሌሎች አፍሪካውያንም ከዛ ነው የተማሩት። ከዛ በኋላ ቀስ በቀስ በሂደት ከኢትዮጵያ ነጻነት በመማር መላው አፍሪካ ነጻነት አግኝቷል፣ ነጻ ወጥቷል። እና ይሄ ነው እንግዲህ አጠቃላይ የጥቁር ሕዝቦችና አጠቃላይ የአፍሪካውያን ድል የሚያደርገው የአድዋ ድልን።
ወትሮም ፍቅር እንጂ ጦርነት የማያሸንፈው የኢትዮጵያ ሕዝብ ታዲያ ከጫፍ እስከ ጫፍ ሴቱም ወንዱም እምቢኝ በማለት ወደ ጦርነት የገባውን የፋሽስት ጦርን ለአንድነት በአንድነት በመዝመት ድል የተገኘበት ነው የሚሉት የፍልስፍና መምህሩ፣ አባቶቻችን አንድ በመሆናቸው ዘመናዊውንና አስፈሪውን የጣሊያንን ጦር ማሸነፍ መቻላቸውን ይናገራሉ።
በአንድነት መነሳታቸውና ዓላማውን አውቀው የነጻነት ትግል መሆኑን አውቀው ያደረጉት ተጋድሎ ግን የጦር መሳሪያ፣ ዘመናዊ የጦር መሳሪያ የታጠቀውን ኃይል እንዲያሸንፉ አድርጓቸዋል። እና ጉዳዩ የጦር መሳሪያ የመታጠቅና ያለመታጠቅ አልነበረም። በአመለካከት፣ በሀሳብ ነጻነትን የመጠበቅና የማስጠበቅ ጉዳይ ስለነበር ለዛ ደግሞ በአንድነት መነሳታቸው ከዳር እስከ ዳር መነቃነቁ ነው እንግዲህ ድሉን የኢትዮጵያውያን ያደረገው።
አድዋ በርካታ ትምህርቶችን የምንማርበት የድል በዓላችን ነው የሚሉት ዶክተር ሹምዬ፣ የአሁኑ ትውልድም በተሰማራበት መስክ ለሀገሩ ጠንክሮ በመስራት ከአባቶቹ አንድነትን መማር ለሀገሩ አለኝታ ሊሆን ይገባል ይላሉ።
የአሁኑ ትውልድ ግዴታ ጦርነት መጠበቅ ላይጠበቅበት ይችላል። ለሀገሩ በተለያየ ዘርፍ በዲፕሎማሲም ሊሆን ይችላል፣ በስፖርት ሊሆን ይችላል፣ በትምህርት፣ በሳይንስ፣ በቴክኖሎጂ፣ በምርምር ሊሆን ይችላል። በዚህ ሁሉ ስኬታማ መሆን ከቻለ ሀገሩ አሸናፊ ትሆናለች፣ ሀገሩ ስኬታማ ትሆናለች።
የጣሊያን ወረራ በሀገር ሉዓላዊነት አንድነት ላይ የመጣ በመሆኑ ልዩነትን ወደ ጎን ትቶ አንድነት የታየበት እንደመሆኑም በዓሉን ስናከብር ወጣቱ አባቶቹ ለሀገር የከፈሉትን መስዋዕትነት በማሰብ ሀገርን ማስቀደም የመጀመሪያ ተግባሩ ሊሆን እንደሚገባም ዶክተር ሹምዬ ጠቁመዋል።